بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف، ሙአሊፉ ይላል፣ ይህን ኪታብ ያዘጋጀው ሰውዬ ሼክ መሐመድ ብን አብዱል ወሃብ في كتابه المسمى بكشف الشبهات፣ كشف الشبهات የሚባለው ኪታቡ ላይ ይላል፣ ጀዋብ ሙጅመልን፣ የሙጅመሉን ጀዋብ ከነገረን በኋላ ወደ ጀዋብ ሙፈሰል እንትን ሊለን ነው። ወአመ الجواب المفصل አለ፣ ሙፈሰል የሆነው መልስማ አለ፣ የሙጅመሉን ጥቅል የሆነው መልስ ነግሮን ነበር። ይሄ ደግሞ ሙፈሰል ማለት የተብራራ የሆነ መልስ ማለት ነው። አብራርተ ቅድም በጥቅል ባለፈው በጥቅል የሰጠኸው መልስ ነበረ ለከሃዲያን የሚሰጠው ማለት ነው፣ ለተከራካሪው። አሁን ደግሞ በሙፈሰል የሚሰጠው ነው። ሙፈሰል ማለት የተብራራ ወይም የተብጠረጠረ ማለት ነው። ከፊሉ ከፊሉ እያንዳንዱ ይፋ የተደረገ ወይም እንትን የተባለ። ፈኢነ አዕዳእ አላህ፣ የአላህ ጠላቶች፣ ለሁም اعتراضات፣ اعتراض አላቸው። اعتراض ማለት ተቃውሞ እንደማለት ነው። በምትናገረው ንግግር በቃ ተስር ተስር እየያዙ اعتراض ያቀርባሉ፣ ተቃውሞ ያቀርባሉ። اعتراضات كثيرة፣ በርካታ የሆነ اعتراض አላቸው፣ ተቃውሞ አላቸው። على دين الرسل፣ በሩሱሎች እምነት ላይ፣ ሃይማኖት ላይ ማለት ነው። ለምንድን ነው ተቃውሞ የሚያቀርቡት? يصدون بها الناس عنه፣ ሰዎችን ከሷ ሊያግዱ፣ ሰዎች እንዲያምኑ በሱ ሊከለክሉ። يصدون الناس عنه፣ ተሱ ሊያግዱ ተዲኑ ሰዎችን። منها ተእቲራዷቸው ውስጥ፣ ተተቃውሟቸው ውስጥ ጠቆም ጠቆም ሊያደርጉ ነው። منها من اعتراضاتهم፣ ተእቲራዷቸው ተተቃውሟቸው አንደኛው قولهم ማለታቸው ነው። نحن لا نشرك بالله ይሉሃል። استغاثة بغير الله እያደረጉ ነው። رجال الله يا رجال الله أغيثونا بالله بالله እያሉ نحن لا نشرك بالله ይላሉ። ሲላ አቦ እንደው አቡ ጀህል ላይ የወረደውን ለኛ ታረጋላችሁ እንዴ ይላሉ። እንደው እና እንደና አቡ ለሃብ፣ እንደው እንደና አቡ ለሃብ ታረጉናላችሁ፣ እንደና አቡ ጀህል ታረጉናላችሁ ይላሉ። እየሰገር እየጾምን ይላሉ። نحن لا نشرك بالله ይላሉ። بل نشهد أنه لا يخلق ولا يرزق ولا ينفع ولا يضر إلا الله وحده لا شريك له። እኛ نشهد ይላሉ፣ እንመሰክራለን። የሚፈጥር የለ፣ የሚረዝቅ የለ፣ የሚጠቅም የለ፣ የሚጎዳ የለ إلا الله وحده፣ ብቸኛ የሆነው አላህ እንጂ ሸሪካ የሌለው የሆነው እሱ እንጂ ሌላ ይህን የሚያደርግ የለም እያልን እየመሰከርን እንዴት እንደው ይህን እኛ ላይ ታደርጋላችሁ ይላሉ። እንዲሁም وأن محمدا صلى الله عليه وسلم፣ ነቢዩ ሙሐመድ صلى الله عليه وسلم لا يملك لنفسه نفعا ولا ضرا እያልን እናምናለን። አጂብ! ይህን እኮ የሚሉት ለክርክር ነው እንጂ አለያ ነብዩ ድረሱልኝ የሚሉ ናቸው። በነብዩ የሚሙሉ ናቸው። ነብያችንን፣ ሰይዳችንን፣ ረሱላላህን ሲምሉ ማለት ነው። ውሰዱን እዛው እያሉ መጡ እያሉ አድራው ሞቆ ገቡልን ገብተውልናል እያሉ እንትን እያሉ ግን በጎን እንመሰከራለን ይላሉ። ይህ አይቻልም ሲሏቸው ሐጅም ሲመጡ እሳቸውኑ ለምነው ይሄዳሉ። አንዳንዱ ደግሞ ያቃተው ሐጅ ለማድረግ ያቃተው ማለት ነው ያጋጠመኛል። ተዛ ጓደኛው ሲመጣ ንገርልኝ ለነብዩ አቅቶን ነው ያንቱ ወዲያጅ የቀረው ገንዘብ አጥቶ ነው ውሰዱኝ ብለህ ውሰዱኝ ለምንድን ነው የተውኩኝ ብለህ ንገርልኝ ብሎ ወስያ ይነገራል። እንግዲህ ለሳቸው ማለት ነው ነገር ብሎ። وأن محمدا صلى الله عليه وسلم لا يملك لنفسه نفعا ولا ضرا፣ ለነፍሱ ጥቅምና ጉዳቻን አይመልክም ብለን እንመሰክራለን ይላሉ። فضلا عن عبد القادر أو غيره፣ አብዱልቃድርና ሌሎች ሌሎቹም ወልይተውና እኛ ነብዩ ላይ እንኳን እንዲህ ያለ እምነት አለን ይላሉ። እንግዲህ ነብዩ የማይጠቅሙና የማይጠቅምና ጉዳያቸው ለነፍሳቸው ታልመለኩ አብዱልቃድርና ጅላኒ ሌላ ሌላ ሌላው ኸድር እና እንዴት ይመልካሉ? ሌላውን ተውና እኛ ነብዩ ላይ እንኳን ያለን ይህ ነው ይሉሃል። ወላኪን ነገር ግን አነ ሙዝኒብ ይልሃል። የሰው ልጅ እኮ ንጹህ አይደለም፣ ስተተኛ ነው፣ ሙዝኒብ ወንጀለኛ ነኝ ይልሃል። እኛ እንደምታውቁት ስንት ችግር አለብን፣ ብዙ ጉዳይ አለብን፣ ብዙ ወንጀል አለብን። ከስንት ነገር ጋር እንትን እንላለን። እኛ ወደ ሷሊሆቹና ወደ ወልዮቹ የሄድነው እኮ ከኛ ይሻላሉ ብለን ነው። እኛ እንደኛ በዱንያ አልተነጀሱ፣ እንደኛ የተለያየ ችግር አልነበረባቸው። እነሱ ጥርት ያሉ ባሮች ናቸው። ወሷሊሁነ ለሁም ጃሁን ኢንደላህ፣ አላህ ጋር ደረጃ ስላላቸው እንዲያቃረቡን ነው ይሉሃል። ወአጥሉቡ ሚነላሂ ቢሂም፣ በእነሱ ከአላህ ጉዳያን እፈልጋለሁኝ፣ ለዚህ ነው እኛ ወደ ሷሊሆቹ ይሄድ ነው ሲሉ اعتراضات ያደርጋሉ። በዚህን ጊዜ መልስ ምንድን ነው? ፈጃዊብሁ፣ ይሄን ግን አልፎልን ነበር እኮ ኋላ ስንቀረው ብዙ ተሷሊሆቹ የከፈሉ ደማቸውን ሐላል ያደረገው እነሱን ጦራቸው እንትን የተባለ ገንዘባቸው የተፈቀደ እዚሁ ነው። ፈጃዊብሁ ቢማ ተቀደመ፣ ባለፈው መልስ ስጠው። ማነው እሱ? ወሁወ አን الذين قاتلهم رسول الله صلى الله عليه وسلم ነብዩ የተዋጓቸው ሙቂሩነ ቢማ ዘከርተ ተውሂድ ሩቡብያ ነው። ቅድም ነሽሃዱ አነሁ ላ የኽሉቁ ወላ የርዙቁ ወላ የንፈዑ ወላ የዱሩ ኢላ አላሁ ወህደሁ ላ ሸሪከ ለህ ያሉት ሙሽሪኮቹም ያምኑበታል። ይሄ ሙቂሩነ ቢማ ዘከርተ ባመንከው ሙሽሪኮቹ ያምናሉ በለው። ወሙቂሩነ ቢአነ አውሳነሁም ያምናሉ ታቦቶቻቸው ላ ቱደቢሩ ሸይአ ምንም እንደማታስተናብር አህዱ አምላክ አለ ነው የሚሉ ቅድም እሷን እንደማቃረቢያ ነው ታቦቷን እንትን የሚሉ። አሁን ገብርኤል ይላሉ፣ ሚካኤል ይላሉ፣ ማርያም ናት ዛሬ ይላሉ፣ ዛሬ እንትና ነው ይላሉ፣ ዛሬ እንትና ነው ይላሉ። ግን ያን ሁላ እንደ ምንድን ነው የሚያደርጉት? አህዱ አምላክን ነው እኛ የምንገዛው የምናመልከው፣ እሱ አማላጆቻችን ናቸው ነው የሚሉት። አማላጅ ነው የሚያደርጉት ክርስቲያኖቹ። ወሙቂሩነ ቢአነ አውሳነሁም ላ ቱደቢሩ ሸይአ ወኢነማ አራዱ አልጃሃ ወሸፋዓ የፈለጉ ምንድን ነው? ደረጃንና ሸፋዓን ነው የፈለጉት ወደ አህዱ አምላክ እንዲያማልዷቸው ማለት ነው። እንግዲህ አይኑ ምንም ልዩነት የለውም ማለት ነው። ይሄ ወቅራ ዐለይሂ ማ ዘከረ አላሁ ፊ ኪታቢሂ ወወደሐ አንብብለት። ወቅራ ዐለይሂ መረጃ ቆምለት ነው። ማ ዘከረ አላሁ አላህ ያወሳውን ፊ ኪታቢሂ ቁርአኑ ላይ ወወደሐሁ ግልጽ ያደረገውን አላህ ያብራራውን አንብብለት። ዘላይ ሸኽ ኢብን ዑሰይሚን اقرأ عليه ما ذكر الله تعالى في كتابه ووضحه ያለውን አስመልክተው ሲያብራሩ يريد بذلك በዚህ የፈለገው ሙአሊፉ أن تقرأ عليه ما ذكر الله في كتابه من توحيد الألوهية ተውሂድ ሩቡብያንማ ያውቃሉ። ስለ ተውሂድ الألوهية የሚያወሳውን አያ አንብብላቸው ነው። إنه جل وعلا አላህ سبحانه وتعالى በተውሂድ ሩቡብያ ነው የሚደግመው የሚደጋግመው የሰው ልጅ በልቡ ውስጥ እምነትን ለማረጋገጥ ማለት ነው። ለምሳሌ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون የሚለው وما خلقت الجن والإنس إلا ليعبدون የሚለውን ይመስል አንብብለን ነው ስለ ተውሂድ ኡሉህያ ያለውን ማለት ነው። شهد الله أنه لا إله إلا هو ተውሂድ ኡሉህያ ነው። ይህን ይመስል وإلهكم إله واحد وإياي فاعبدون እያለ የሚለውን ሁላ على كل حال መሳሰሎችን አንብብለት ማለታቸው ነው። ሌላ እንደገና يقول المؤلف ሙሐመድ ብን አብዱል ወሃብ ይላል فإن قال ቢልክ የመልስ ስትሰጠው ቢልክ هؤلاء እነዚህ هؤلاء الآيات እነዚህ አያቶች ስለ ሽርክ የሚወሱት ስለ ክህደትና ስለ ኩፍር የሚወሱት አያቶች نزلت في من يعبد الأصنام እንደው አቡ ጀህል ላይ የወረደውን እኛ ላይ ታደርጋላችሁ እንዴ ይላሉ። እና አቡ ለሀብ ላይ የወረደውን ለሙሽሪኮቹ ነው የመጣው። ታያ እንዴ አሁን እዚህ እኛ የሚሰግዱት ላይ የምታረጉት ለምንድን ነው ይላሉ። نزلت في من يعبد الأصنام ታቦት የሚያመልክ ሰው ላይ ነው የወረደው ይሄ ብሎ ቢልክ فكيف تجعلون الصالحين مثل الأصنام ሷሊሆችን እንዴት እንደ ታቦት ታረጓቸዋላችሁ? እነ አብዱልቃድርን እንደ ታቦት እያረጋችሁ ነው? እነ ኑሩ ሁሴን እንደ ታቦት እያረጋችሁ ነው? እነ ኸድርን ብሎ ቢልህ ማለት ነው። أم كيف تجعلون الأنبياء أصناما ነውስ ይኸው ኢየሱስ ጌታ ነው እያሉ እያመለኩ ኢሳን እንዴት ነቢያቶችን ሷሊሆችን ታቦት ታደርጋላችሁ ብሎ ቢልክ فجاوبه بما تقدم አሁንም በዛው ባለፈው መልስ ስጠው፣ መልስ ስጠው። ስራው ነው የተገናኘው። ምንድነው መልሱ? ለምሳሌ ክርስቲያኖች ምን ነው የሚያመልኩት? ኢሳን ነው የሚያመልኩት። ኢየሱስ ጌታ ነው ይላሉ። ኢየሱስ ኢሳ አይጎዳም አይጠቅምም ጌታ የለም ቢባል የኢሳ ክብር ተነካ እንዴ? ምንም አይነካም። እነሱ ናቸው እንዲያውም እንትን ያሉት ማለት ነው። ስለዚህ እኛ ሷሊሆችን ወይም ነቢያቶችን ታቦት ማድረግ አይደለም ስላልወደዱ ማለት ነው። ግን የወደዱት ወደው የሚመለኩ ሰዎች ጣዖታቶች አሉ። እነዚህ ታቦት ናቸው፣ ልዩነት የለም። فإنه እሱ إذا أقر ካመነ هذا القائل ይሄ ሙሽሪክ ማለት ነው። إذا أقر ካመነልክ أن الكفار ከሃዲያኖች يشهدون بالربوبية كلها لله ተውሂድ ሩቡብያ አጠቃላይ ለአላህ ነው ብለው ሙሽሪኮቹ እንደሚመሰክሩ ካመነልክ وأنهم ما أرادوا እነሱም እንዳልፈለጉ ممن قصدوا አስበው የሚገዟቸው ለምሳሌ ከኢየሱስ ጌታ ነው ሲሉ ማርያም ታማልዳለች ሲሉ አጠቃላይ ከሚያመልኳቸው አካሎች ጥሩ ናቸው ከሚሏቸው ኢለ ሸፋዓን እንጂ ሌላ እንዲያላሰቡም ታመነልክ ሸፋዓን ነው ወደ አንድ ጌታ እንዲያማልዷቸው የሚፈልጉት። ولكن أراد أن يفرق بين فعلهم وفعله بما ذكره የነፍሱን ስራና የከሃዲያኖችን ስራ ባወሳው ለመለየት ولكن ነገር ግን أراد ፈልጎ ነው ማለት ነው። ምን ሊያረግ أن يفرق ሊለይ بين فعلهم የሙሽሪኮችን ስራና وفعله የነፍሱን ስራ እንዴት እነሱና እኛን እንዴት አረጋኛ ስራችን እየብቻ ብሎ ለማለፍ ፈልጎ ነው። بما ذكره ባወሳው ቃል ይህንን አስቦ የነዛ በተውሂድ ሩቡብያን እንደሚያምኑ ከአላህ ሌላ ያሉትን ሲገዙ ወደ አላህ እንዲያቃርቧቸው እንጂ ለሌላ እንዲያልሆነ ካመነልክ እሱ ግን የፈለገው የሱን ስራና የነሱን ስራ ለመለያየት ባወሳው ቃል ፈልጎ ነውና በዚህን ጊዜ ምን ማድረግ አለበት? ምን ማድረግ አለብህ አንተ? فاذكر له ንገረው፣ አውሳለት أن الكفار ከሃዲያኖች منهم من يدعو الأصنام ታቦት የሚገዛ አለ በለው። ታቦቶችን ድረሱልን የሚል ሷሊሆችን ሙስሊም ነኝ ብሎ ድረሱልን እንደሚል ማለት ነው። ልታስበቃን ነው ይላል አንዳንዱ ሰውማ። እኛ እሱንም አልጠራው ጥቁር ሰማይ ጠራው ይባላል ይላሉ አንዳንድ ቦታ። እሱንም አልጠራው ጥቁር ሰማይ ጠራው ልታስበቃን ሳይጤስ እንደው ቤቱ እንትን ሳይባል በእንዴ ሆ ኧረ እባካችሁ አታስጨርሱም። فاذكر له أن الكفار منهم من يدعو الأصنام ታቦትን የሚገዛ እንዳለ ንገረው። ومنهم من يدعو الأولياء ወልዮችንም የሚጠራ አለ በለው። الذين قال الله فيهم ስለነሱ አላህ ያለ የሆነ ስለ ወልዮች أولئك الذين يدعون أولئك الذين يدعون እነዛ ከአላህ ሌላ የሚመለኩ አካሎች ሙሽሪኮች ከአላህ ሌላ የሚያመልኳቸው አካሎች ነቢዮች ናቸው፣ ሷሊሆች ናቸው። أولئك الذين يدعون እንደዚህ ነው ቁርአኑ በትክክል የሚለው። أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ሱረቱ الإስراء 57 አያት።
أولئك الذين يدعون يبتغون إلى ربهم الوسيلة ነው። ደህና ነው። እንደዛ ይለኛል። የእናንተ ምንድን ነው የሚለው አንተ? إلى ربهم الوسيلة أيهم أقرب ويرجو رحمته። ደህና أولئك الذين يدعون يبتغون ደህና ነው። أولئك الذين يدعون أولئك الذين እነዛ ከአላህ ሌላ ሙሽሪኮች የሚገዟቸው የሚያመልኳቸው አካሎች የድዑን ጌታቸውን የሚገዙ ናቸው፣ ጌታቸውን የሚያመልኩ ናቸው። ምን ፈልገው የብተጉነ ኢላ ረቢሂሙል ወሲላ ወደ ጌታቸው መቃረብን ፈልገው አሁን ድረሱልን፣ ስጡን፣ አክብሩን፣ ከናንተ ሌላ ማንም የለን እያሉ ሙሽሪኮች የሚለምኗቸው አካሎች እነሱ ራሳቸው ጌታቸውን የሚያመልኩ የሚገዙ ናቸው። ምን ፈልገው ጌታቸውን የሚገዙት? የብተጉነ ኢላ ረቢሂሙል ወሲላ ወደ ጌታቸው መቃረብን ፈልገው አዩሁም አቅረብ ምን ስራ ነው ጌታችን ጋር የሚያቃርበን እያሉ ስራን እየመረጡ ጾም ነው፣ ሰላት ነው፣ ሰደቃ ነው፣ ጂሃድ ነው፣ ነውስ أمر بالمعروف نهي عن المنكر ነው። ምን አይነት ስራ ብንሰራ ነው ወደ ጌታችን የሚያቃርበን እያሉ ወደ ጌታቸው መቃረብን ፈልገው መልካም ስራ የሚሰሩ የሆኑ ናቸው። ስለዚህ ሷሊሆች ናቸው ማለት ነው። እነሱ ግን ይሰጣሉ፣ ይነሳሉ፣ ያከብራሉ፣ ያድህያሉ፣ ይፈልጣሉ፣ ይቆርጣሉ፣ ይነሳሉ እያሉ ያመልኳቸዋል እንጂ ማለት ነው። ይህንን እንግዲህ ወልዮች እንዲህ አይነቶችን የሚገዛል ነው። ወየድዑነ ዒሳ ኢብኑ መርየም የመርየምን ልጅንም ዒሳ ይገዛሉ ብለው ወኡመህ እናቱንም መርየምን ወቀድ ቃለ አላሁ ተዓላ ስለነሱ አላህ ምን ብሏል? መልመሲሑ ብኑ መርየም የመርየም ልጅ ዒሳ አይደለም ኢላ ረሱሉ መልእክተኛ እንጂ ሌላ አይደለም። ቀድ ኸለት ሚን ቀብሊሂ ሩሱል ከሱ በፊት ቢጤዎቹ መልእክተኞች ያለፉ የሆኑ እንደነሱ መልእክተኛ እንጂ ሌላ አይደለም። ወኡሙሁ ሲዲቃ እናቱም ታማኝ ነች፣ እውነተኛ ነች። ካና እናትና ልጅ ኢሳና መርየም ናቸው። የእኩላን ጣዓመ ይኸው ጌታ አይደሉም ማለት ነው፣ ምግብ ይበላሉ። انظر ተመልከት፣ كيف نبين لهم الآيات አያቶችን እንዴት ለነሱ እንዴት እንደምናብራራ ተመልከትቦ። ምንድነው ያስቀረነው ነው አላህ Subhanahu Wa Ta'ala የሚለው። እንዲህ እያብራራን ደግሞ ثم انظر ተመልከት أنى يؤفكون እንዴት ተሐቅ እንደሚያፈነግጡ እንዲህ እያብራራንላቸው እንዴት ደግሞ ተሐቅ እንደሚያፈነግጡ ደግሞ ተመልከት። ጉድ ይገርማሉ ነው። قل ብለህ በል أتعبدون من دون الله ካላህ ሌላ ትገዛላችሁን? ما لا يملك لكم ضرا ولا نفعا ጉዳቻን ከእናንተ ላይ ማስወገድ የማይችል የሆነ የማይመልክ ጥቅምንም ለእናንተ ማምጣት የማይችል የሆነ ትገዛላችሁን? እንዲህ አይነቱን። والله አላህ هو السميع العليم ሰሚና ተመልካች የሆነ ነው። እንግዲህ ይሄ እንግዲህ ምንድነው ወልዮችን የሚገዛ ሩሱሎችን የሚገዛ እንዳለ ከሙሽሪኮቹ ውስጥ ነገረው እያለህ ነው። አሁን ይኸው እኛም ምን ልዩነት አለ? ይህን እየሰራህ ነው ነገሩ፣ አንተ ተነዛ አትለይም ብለህ በለው ነው ነገሩ። አሁንም واذكر له قوله تعالى ይህንንም የአላህን ቃል ሱረቱ ሰባ ታርባ እስከ 41 ድረስ ያለን አያ አንብብለት ነው። ويوم يحشروهم جميعا አጠቃላይ ሁሉንም አላህ የሚሰበስብበት ቀን አስታውስ። ثم يقول ሰብስቡ የሚልባቸው የሆነውን ቀን للملائكة ለመላእክቶች أهؤلاء እነዚህ إياكم كانوا يعبدون እናንተን ይገዙ ነበር ወይ ብሎ ይላቸዋል። ገብርኤል ሚካኤል እያሉ እየተገዙ አይደለም? እነዚህ እናንተን ያመልኳችሁ ነበር እንዴ ብሎ ይጠይቃቸዋል። قالوا ይላሉ سبحانك ጥራት ገባክ አንተ ولينا من دونهم ከእነሱ ሌላ የኛ ወዳጅ አንተ ነህ፣ እነሱ ወዳጃችን አይደሉም፣ የኛ ወዳጅ እንኳን ጌታ ሆነን ልንመለክ ቀርቶ ጌታ ሆኖማ የሚመለክ ትልቅ ስልጣን ያለው ነው። ከአንተ ሌላ ወዳጅ ራሱ የለንም እኛ እንኳን እኛ ለነፍሱ ጥገኛ ወዳጅ የሚያስፈልገንን እንኳን እንዲህ ደረጃ ልንደርስ ቀርቶ ማለታቸው ነው።
بل كانوا يعبدون الجن በእውነቱም እነሱ ጅንን የሚያመልኩ ናቸው። أكثرهم بهم مؤمنون አብዛኞቹ በጅኖች አማኞች ናቸው ብለው መላእክቶች መልስ ይሰጣሉ። ይኸው መላእክቶችም የሚያመልካለ ማለት ነው፣ ጅኖችንም የሚገዛለ። وقوله تعالى ይህንንም واذكر قوله تعالى አንብብለት። አሁንም وإذ قال الله አላህ ባለ ጊዜ የሆነውን አስታውስ። يا عيسى ابن مريم የመርየም ልጅ ኢሳ ሆይ أأنت قلت للناس ለሰዎች ብለሃቸዋል እንዴ اتخذوني እኔንና وأمي እናቴን إلهين من دون الله ከአላህ ሌላ ሁለት ጌታ አርጋችሁ ከአላህ ጋር ስላሴ አርጋችሁ አምልኩም ብለሃቸዋል እንዴ ሲለው قال سبحانك ጥራት ገባክ ይላል። ما يكون لي أن أقول ما ليس لي بحق ለኔ ተገቢ ያልሆነ ልናገር አይገባኝም እኔ ይላል። إن كنت قلته ብየው ከሆነ فقد علمته በቁርጥ አውቀኸዋል። አንተ ምን ትጠይቀኛለህ? አውቀኸዋል አንተ ግን እኔ አላልኩም። تعلم ما في نفسي እኔ ውስጥ ያለን ታውቃለህ። ولا أعلم ما في نفسك እኔ ስለ አንተ አላውቅም፣ አንተ ላይ ያለን አላውቅም ነው የነገርከኝን እንጂ። إنك أنت علام الغيوب አንተ ሩቅ አዋቂ የሆንክ ነህ። እዚህ ላይ አሁን የምንረዳው ምንድነው? ኢሳን የሚገዙ አሉ፣ ነብይ ነው ማለት ነው። ግን የሚያዋጣ ነገር አይሆንም ነው። فقل አሁንም በለው عرفت በለው አወክ ወይ ተረዳህ በለው ተገነዘብክ አወክ በለው أن الله كفر من قصد الأصنام ታቦትን አስቦ የሚገዛንና وكفر أيضا من قصد الصالحين ሷሊሆችንም አስቦ የተገዛንም ደግሞ እንዲያከፈራ ተረዳህ ወይ በለው። መቼም ኢንካር አያደርግም አቅል ያለው ሰው። ይሄ መልስ ነው። ይሄን እኮ ለዛ ነው እኮ وقاتلهم رسول الله صلى الله عليه وسلم ነብዩም እንዴት ተዋጓቸው ተረዳህ አይደለም አወክ አይደለም በለው። ይህን ስታቀርብለት فإن قال አሁንም اعتراض ቢያመጣብህ ነው። فإن قال ቢልክ الكفار ከሃዲያኖች يريدون منهم እነሱ ይሰጣሉ ብለው አስበው ነው ተነሱ ፈልገው ነው። وأنا أشهد أن الله هو النافع الضار المدبر ጠቃሚ ጎጂ አስተናባሪ እሱ ነው እያልኩ እየመሰከርኩ እኔ لا أريد إلا منه ከሱ እንጂ ከሌላ አልፈልግ። والصالحون ليس لهم من الأمر شيء ሷሊሆች ምንም የሚያገባቸው ጉዳይ የለ። ولكن أقصدهم እኔ እነሱን የማስባቸው أرجو من الله شفاعتهم ወደ አላህ እንዲያማልዱ ብዬ ነው ብሎ ቢልክ فالجواب መልሱ ምንድነው? أن هذا ይህ አንተ ያልከው በለው قول الكفار سواء بسواء ልዩነት የሌለው የከሃዲያኖች መልስ ነው በለው፣ የከሃዲያኖች ቃል ነው በለው። ምን ሲሉ አንብብለት ነው። واقرأ عليه قوله تعالى ሱረቱ ዙመር 3 አንቀጽ ላይ والذين اتخذوا من دونه أولياء እነዛ ከአላህ ሌላ ይሰጣሉ፣ ይቆርጣሉ፣ ይፈልጣሉ እያሉ ወዳጅን የሚይዙ አረ ለምንድነው አላህን ትታችሁ እነሱን የያዛችሁት በሚባሉ ጊዜ ምን ይላሉ? ما نعبدهم إلا ليقربونا إلى الله زلفى ወደ አላህ ማቃረብን እንዲያቃርቡን እንጂ እኛ እነሱን አልተገዛናቸውም ይላሉ። እሱ ምንድን ነበር ያለው? ጎጂና ጠቃሚ ሰጪ ነሺ አላህ እንጂ ሌላ እንዳልሆነ መሰክራለሁ። እኔ ከሱ ነው የምፈልገው። ከሷሊሆቹ ነው የፈለኩ ምንድነው ያለው? እንዲያማልዱ ነው ነበር ያለው። ሙሽሪኮቹም እኮ ما نعبدهم إلا ليقربونا زلفى እያሉ ነው በለው። ቁርባ እንደ ማለት ነው። إلا ليقربونا قربى እንደ ማለት ነው። ማቃረብን እንዲያቃርቡን እንጂ ለሌላ አይደለም የተገዛናቸው። ምንም ልዩነት የለውም ነው። وقوله واقرأ قوله አሁንም አንብብለት اقرأ عليه قوله ሱረቱ ዩኑስ 18 አንቀጽ ላይ ያለውን ويقولون ይላሉ هؤلاء شفعاؤنا عند الله እነዚህ እኮ ጌቶች የጌታችን ዘንድ አማላጆቻችን ናቸው። እንደውም عند الله እያሉ እያመኑ እኮ ነው አላህን አላህ ዘንድ አማላጆቻችን ናቸው ይላሉ። እና ይሄ አንተ ያልከው ምንም ልዩነት የሌለው የሆነ የካፊሮቹ መልስ ነው። ይሄንን እንግዲህ በእንዲህ አይነት መልስ ትሰጠዋለህ ነው። እዚህ ላይ እናስገድፈው መሰል። ሰለላሁ ወሰለም አላ አብዲሂ ወረሱሊሂ ወሐቢቢሂ ሙሐመድ ብን አብዲላህ ወአላ አሊሂ ወሰህቢሂ አጅማዒን።